የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ የመስቀልን በዓል ምክንያት በማድረግ የመስቀል አውደ ርዕይ እዚህ በአዲስ አበባ ሙዚየም አዘጋጅቷል። ታዲያ የዚህ ሙዚየም ውስጥ የሚገኙ የመስቀል አይነቶች ምንድን ናቸው? ከየትስ የመጡ ናቸው? መሰል ሀሳቦችንም እናወራለን። አብራችሁን ቆዩ። መልካም ጊዜ ይሆንላችሁ።
እንኳን ደህና መጣሽ ወደ አዲስ አበባ ሙዚየም። ደህና እንኳን ደህና መጣሽ። እዚህ በአዲስ አበባ ሙዚየም ውስጥ የመስቀል ኤግዚቢሽን ለመጎብኘት ስለመጣሽ ደስ ብሎናል። እኔ ጊዜያዊ የመስቀል ደመራ በማስመልከት የመስቀል ኤግዚቢሽን አስጎብኝ ባለሙያ ሚኪያስ ሞላ እባላለሁ።
እሺ፣ እናመሰግናለን።
Welcome። እንኳን ደህና መጣሽ ወደ አዲስ አበባ ሙዚየም።
እንኳን ደህና ቆያችሁ።
ይህ የአዲስ አበባ ሙዚየም እንግዲህ ኤግዚቢሽን temporary exhibition ነው። በአዲስ አበባ ከተማ ባህል ኪነ ጥበብና ቱሪዝም ቢሮ የመስቀል ደመራን በማስመልከት ከኢትዮጵያ ወደ ውጭ ሲሄዱ ከ1800 በላይ መስቀሎች በቦሌ International Airport በጉምሩክ ተይዘው ለእኛ ሙዚየም ለኤግዚቢትነት የተሰጡ ናቸው። እነዚህ እዚህ ሙዚየም ውስጥ አራቱም አሉ። ከአራቱም ውስጥ አህዳዊ መስቀል ወይም የመጾር መስቀል። አህዳዊ ማለት ትርጉሙ በዱላ ላይ በዚህ በእንጨት ላይ ተሰክቶ የእመቤታችን ሰቦኗ በዚህ ታስሮበት ከአንድ ቦታ ወደ አንድ ቦታ ሄደ ማለት አህዳዊ ሄደ ማለት ነው። ይሄ የመጾር መስቀል ይባላል ማለት ነው። ሁለተኛው ደግሞ መጋቢ መስቀል ይባላል። ከትልቆቹ እነስ ያለ፣ ከእጅ መስቀሎች ከፍ ያለ፣ በመጠኑ መካከለኛ የሆነ ነው ማለት ነው። የበቁ አባቶች፣ የገዳም አባቶች፣ ወንጌላውያን፣ ሰባኪያኖች በዱላ ላይ ሰክተው ከአንድ ቦታ ወደ ሌላ ቦታ ሲሄዱ ጠላት የሚያስደነግጥ ነገር፣ አስፈሪ ነገር ሲያዩ የሚባርኩበት መስቀል ነው። Attack የሚያደርጋቸው እነሱን የሚያጠቃቸው አካል ከሆነ መስቀሉን ይዋጡና በዱላው ይከላከሉበታል። ይሄ ምንድን ነው? መጋቢ መስቀል ይባላል ማለት ነው። መጋቢ መስቀል የምንለው ነው። ሁለተኛው ደግሞ የእጅ መስቀል ነው። የእጅ ሶስተኛው የእጅ መስቀል ስንል አንድን አባት ወይም አንድን ቄስ በእጅ ሰላምታ አንላቸውም አይደለ? ይፍቱን ብለን ቡራኬ እናገኛለን ከነሱ። ከቡራኬም አልፎ ለጸበል፣ ለተለያየ ሃይማኖታዊ መንፈሳዊም አገልግሎት ይጠቀሙበታል። ሲሄዱም በየቦታው በሱ ይባርኩበታል፣ ይጠቀሙበታል። የእጅ መስቀል የምንለው ማለት ነው። የአንገት መስቀል የምንለው የኢትዮጵያ ቀርቶ በዓለም ላይ ያሉ ክርስቲያኖች በሙሉ ኢየሱስ ክርስቶስ በዮርዳኖስ እንደተጠመቀ ሁሉ እኛም ክርስቲያኖች ሴት ልጅ ከ80 ቀን በኋላ፣ ወንድ ከ40 ቀን በኋላ፣ ከጥምቀት በኋላ የምናደርገው የክርስቲያን symbol መስቀል ነው ማለት ነው።
እዚህ ጋር የምንመለከታቸው እንግዲህ የመጾር መስቀሎች ናቸው። ለምን አገልግሎትስ ነው የሚውሉት?
አህዳዊ መስቀል የምንለው ወይም የመጾር መስቀል የምንለው አሰራራቸው ይለያያል። የሚለያይበት ምክንያት እንደየአካባቢውና እንደየቦታው ይለያያል። አሁን ለምሳሌ የአክሱም መስቀል፣ የላሊበላ መስቀል፣ የጎንደር መስቀል እየተባሉ ይለያያሉ። እና ይሄ መነሻና መድረሻ የለው። አልፋና ኦሜጋ ነው የሚገልጽልን አይደል እንዴ? በፊትም ያለ፣ አሁንም የነበረ፣ ወደፊትም የሚኖር ምሳሌ ነው። አየሽው፣ አሰራሩ መነሻውም መድረሻውም አይታወቅም። ይሄ እንደነገርኩሽ ሰበን ማለት የእመቤታችን ስካርቧ የምትታሰርበት ነው። ይሄ ደግሞ የዱላ ማስገቢያው ነው፣ የምርኩስ ማስገቢያው ነው ማለት ነው። እዚህ ጋር ስናይ picture አለው አይደለ? ይህ picture የምናየው ተላይ 12 ሐዋርያትን present ያደርግልናል። ተታች ደግሞ አራት ወንጌላውያን። አራት ወንጌላውያን ስንል ማቴዎስ፣ ሉቃስ፣ ማርቆስና ዮሐንስ እዚህ ጋር present ያደርግልናል። እዚህ ጋር ገብርኤል አለ፣ እዚህ ጋር ሚካኤል አለ፣ መሀል ላይ Saint Mary አለች። ይሄ እንደነገርኩሽ የመጾር መስቀል ነው። ይህም ለታቦት ማጀቢያ ይጠቀሙበታል ማለት ነው። ወደዚህ ጋር ስናይ ደግሞ እንደነገርኩሽ ይሄ copper ነው፣ መነሻና መድረሻ የለውም። ይህም እንደዚያኛው አልፋና ኦሜጋን present ያደርግልናል ማለት ነው። ይህም የመጾር መስቀል ነው ማለት ነው። ይህም እንደምታየው present የሚያደርግልን አንደኛ crucifixion of Jesus Christ ስንል ኢየሱስ ክርስቶስ የተሰቀለበት መስቀል ነው። ከጲላጦስ እስከ ቀራንዮ የተገረፈበትን plus ደግሞ በመስቀል ላይ የተሰቀለበትን መስቀል ላይ ደግሞ Trinity ን እናያለን። ከታችና ከጎን ያሉት angel ኦች ወይም መላእክቶችን present ያደርግልናል። ይህም በተመሳሳይ የመጾር መስቀል ነው ማለት ነው።
ስለዚህ በዚህ እንዳለ የምናያቸው የምንመለከታቸው የመጾር መስቀሎች
እነዚህ ግዙፍ ናቸው። የምንጠቀምበት ዓመታዊ ክብረ በዓል ሲኖር plus እንደ ዛሬው መስቀል አደባባይ ደመራ ሲከበር እንደዚሁ ለማጀቢያነት ይጠቀሙበታል። ጥምቀት ሲኖር ለታቦት ማጀቢያ ዱላ ላይ ተሰክቶ ዲያቆኖች ይዘውት ለታቦት ማጀቢያነት ይጠቀሙበታል።
እንግዲህ ቀደም ሲል የመጾር መስቀሎችን ተመለከትን። እዚህ ደግሞ የመጋቢ መስቀሎች የምንላቸው በመጠን አነስ ያሉ ናቸው። እነማን ናቸው ብዙ ጊዜ ለአገልግሎት የሚጠቀሟቸው? እናስ ደግሞ እነዚህ የምንስ ምሳሌ ናቸው? ምን ነው የሚገልጹልን?
የብትረ ሙሴ ምሳሌዎች ናቸው። እነዚህ ያው ለገዳም የበቁ አባቶች ከቦታ ቦታ ሲንቀሳቀሱ በምርኩስ ላይ አስገብተው እንደ ጦርም ይጠቀሙባቸዋል። እዚህ ጋር መጋቢ መስቀል ስንል ከመጾር መስቀል በ size ያነሱ፣ ከእጅ መስቀል ደግሞ ከፍ ያሉ በ size ኣቸው ከፍ ያሉ ናቸው። እነዚህን ለምን ለምን purpose ነው የምንጠቀመው ስንል ወንጌላውያን ሊሆኑ ይችላሉ። ለገዳማት የበቁ አባቶች የገዳም አባቶች ሊሆኑ ይችላሉ። ሰባኪያን ሊሆኑ ይችላሉ። ከአንድ ቦታ ወደ ሌላ ቦታ ሲሄዱ በዱላቸው ጋር ይሰኳትና ያችን ዱላ ከመስቀሏ ጋር ይዘው ይጓዛሉ ማለት ነው። ቅድም እንደነገርኩሽ ሲጓዙ የሚያስፈራ ኃይለ አጋንንት ታዩ፣ ያንን መስቀል ከነዱላው ይሳለሙበታል፣ ይባርኩበታል። Plus ደግሞ ጠላት አውሬም ሊሆን ይችላል፣ ሌላም እንደዚህ ጠላት attack የሚያደርጋቸው አካል ታለ መስቀሉን ይዋጡና በዱላው ይከላከሉበታል ማለት ነው። ይህ ምሳሌው like የብትረ ሙሴን ምሳሌ ነው የሚነግረን ይሄን ማለት ነው። ከዚህኛው ደግሞ በመጠን አነስ ያሉ ከአንገት መስቀል ደግሞ ከፍ የሚሉ መስቀሎች የእጅ መስቀሎች አሉና ወደዚህኛው እንሂድ። መጋቢና የእጅ መስቀል በሁለት ገብተዋል። ያው caption ስለጠበበ ነው። እነዚህ ጋር የምናየው እንደነገርኳችሁ የእጅ መስቀሎች መያዣቸው ረዘም ያለ ነው። እንደምታዩት ከፍ ያለ ነው፣ circle ነው። ከፍ ያለበት circle የሆነበት ምሳሌ ኢየሱስ ክርስቶስ በምድረ በዳ ሳለ በአራቱም አቅጣጫ እየተዘዋወረ ወንጌልን የሰበከበትና ለዓለም ሕዝቦች ወንጌልን ያስተማረበት ነው። Plus ደግሞ ኢየሱስ ክርስቶስ ዓለም በእጁ እንደሆነች ሕዝቦቹ ዓለም የፈጠራቸው ፍጥረታቶች በእጁ እንደሆኑ ያመለክትልናል። ይሄ circle ኡ ማለት ነው። ይሄ ደግሞ circle ነው አይደለ? ምድራዊ ገነትና ሰማያዊ ገነት፣ አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ የስላሴዎችን እንትን present ያደርግልናል ማለት ነው። ስላሴዎችን ሶስቱ ስላሴዎችን present ያደርግልናል። ምንድን ነው? Sorry በእንግሊዝኛው ይገልጹልናል። ይሄኛው የምታየው ማለት ነው። Circle ናቸው። ብዙ ጊዜ ዲዛይናቸው እንደነገርኩሽ አልፋና ኦሜጋንም ይገልጻል። እዚህ ጋር የምታያቸው የኢየሱስ ክርስቶስ በቀራንዮ መስቀል ላይ የተሰቀለበትን ምሳሌ present ያደርጉልናል ማለት ነው። ከዚህኛው ደግሞ ወደ እጅ መስቀሎች እዚህ ጋር ስናያቸው እንደነገርኩሽ የእጅ መስቀሎች እነዚህ ናቸው። እዚህ ጋር circle ነው። የአብ ወልድ መንፈስ ቅዱስ ምሳሌ ወይም የስላሴዎች ምሳሌ ነው። አብ ያለ ዛሬም የሚኖር ወደፊትም የሚኖር ነው። ክብ የሆነበት ምሳሌ ነው። ሁለተኛ ደግሞ አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ የስላሴን አንድነት፣ ሶስትነት፣ ምላስ፣ ስፋት፣ ርቀት የሚገልጽልን እሱ ነው። ይሄ እንደነገርኩሽ የእጅ መስቀል ነው። ያው ቄሶች የሚባርኩበት የሚያሳልሙበት ማለት ነው። ያው ቡራኬ የሚሰጡበት ነው። አጠቃላይ ይሄ ወደዚህኛው ወደ አራተኛው ክፍል ስናየር ደግሞ እነዚህኛው ክርስቲያን የሆነ ሕዝብ በሙሉ ከተወለደ ወንድ ከ40 ቀን በኋላ፣ ሴት ከ80 ቀን በኋላ ከጥምቀታቸው በኋላ የሚያደርጉት የክርስቲያን አርማቸው መስቀል ነው።
እዚህ ጋር የምንመለከታቸው እንግዲህ የአንገት መስቀሎች ናቸው። በቅርጽም ይለያያሉ፣ በመጠንም ይለያያሉ። በእርግጥ ተቀራራቢ ናቸው። እስኪ ያላቸው ልዩነት እንደው አጠር አድርገው ቢነግሩኝ።
Majority ዎቹ እዚህ ጋር እንደምታየው የላሊበላ መስቀል present ያደርግልናል። እዚህ ጋር የምታየው እዚህ ጋር ከብር የተሰሩ ከ copper ከተለያየ ነው የሚሰሩት። እዛ ጋር ደግሞ መስቀሉ የአፍሮ አይገባንም ይቀራረባል ብዙ። የጎንደር መስቀል ደግሞ እዛ ጋር አለ። ሰሜኑን፣ ደቡቡን፣ ምስራቁንና ምዕራቡን present የሚያደርግልን ነው። በተጨማሪ ደግሞ ኢየሱስ ክርስቶስ ከጲላጦስ እስከ ቀራንዮ የተገረፈበትንና አርብ ቀን የተሰቀለበትን መስቀል Present ያደርግልናል ማለት ነው። ያው ሶስት ናቸው፣ የአክሱም፣ የላሊበላና የጎንደር ማለት ነው። እዚህ ውስጥ የሚገኙ እንደው ከምን ከምን ይሰራሉ ነው መስቀል። አንደኛ ከእንጨት ይሰራል። ከእንጨት የተሰራበት ምሳሌ ኢየሱስ ክርስቶስ ከጲላጦስ እስከ ቀራንዮ 6666 ጅራፍ የተገረፈበትና በቀራንዮ መስቀል ላይ በምስማር የተቸነከረበት ምሳሌ ነው ማለት ነው፣ ከእንጨት የተሰራበት። ሁለተኛ ከወርቅ ይሰራል። ከወርቅ የተሰራበት ምሳሌ ኢየሱስ ክርስቶስ እድፍ ጉድፍ የሌለበት የንጽህናው ምሳሌ ነው ማለት ነው። ሶስተኛ ከምን ይሰራል? ከእብነበረድ ይሰራል። ከእብነበረድ የተሰራበት ምሳሌ የኢየሱስ ክርስቶስ መቃብር ወይም tomb ኡን present ያደርግልናል፣ ይወክልልናል ማለት ነው። በአራተኛ ደረጃ ከምን ይሰራል? ከብር ይሰራል። ከብር የተሰራበት ምሳሌ ደግሞ አይሁዳ ኢየሱስ ክርስቶስን በ30 ብር አሳልፎ የሸጠበት ምሳሌ ነው ማለት ነው።
መስቀል ለኢትዮጵያ ቤተክርስቲያን ያለው ሚናስ ምንድን ነው?
ጥሩ ጥያቄ ነው። መስቀል በኢትዮጵያ ኦርቶዶክስ ተዋሕዶ church እና በኢትዮጵያ ክርስቲያን አማኞች ዘንድ ትልቅ ፋይዳ አለው። ምክንያቱም መስቀል በስዕል እና በቅርጻ ቅርጽ መልክ በቤተ ክርስቲያን ጣራና ግድግዳ በውስጥ በስዕል በቅርጻ ቅርጽ ይሰራል። Plus ደግሞ ለቤተ ክህነት መገልገያ material ኦች፣ ለመጋረጃ፣ ለታቦት ክህነት መሸፈኛ እና ለተለያዩ ለያሬዳዊ ዜማ፣ ለወረብ ይጠቀሙበታል ማለት ነው። ክርስቲያኖችም እንደዚሁ ኃይለ አጋንንትን ለማባረር መስቀል ይዘው ይንቀሳቀሳሉ። ስለዚህ መስቀል አዳኛችን ነው፣ መስቀል ፈዋሻችን ነው፣ መስቀል ቤዛችን ነው ብለን የምንለው ያው የኢትዮጵያ ኦርቶዶክስ ወይም የኢትዮጵያን ክርስቲያን ምዕመናን ለመስቀል ትልቅ ክብር አላቸው ማለት ነው።
ዛሬ እንግዲህ የተለያዩ አይነት የመስቀል አይነቶችን አስጎበኙን፣ ከየት እንደሚሰሩ ነግረውናል። ቆንጆ ጊዜ ነበረ። ምናልባት ግን እነዚህ መስቀሎች ዛሬ ላይ ያገኘናቸው ከየት ነው የተገኙት? የት ነው የመጡት?
ጥሩ ጥያቄ ነው። መስቀሎች ከየት መጡ? ለምንስ ወደ church ሙዚየም አልሄዱም? እንዴት ወደዚህ ወደ አዲስ አበባ ሙዚየም ገቡ ለሚለው፣ እነዚህ መስቀሎች specifically ያው ከዚህ ከዚህ ቦታ አይባልም። Totally ከሰሜን ኢትዮጵያ የተሰረቁ ናቸው ይባላል። በቦሌ International Airport በ1979 ወደ ውጭ ተሰርቀው ሲወጡ በቦሌ International Airport በጉምሩክ ተይዘው ለአዲስ አበባ ሙዚየም በኤግዚቢትነት የተሰጡ ናቸው። ብዙ ናቸው መስቀሎቹ። ከብርም ከወርቅም ከሌላም የተሰሩ ብዙዎች ናቸው። ቅድም እንደገለጽኩልሽ እና እነዚያን መስቀሎች አምናን የጀመርነው 2016 የመስቀልን ደመራ በማስመልከት የአዲስ አበባ ከተማ ባህልና ኪነ ጥበብ ቱሪዝም ቢሮ የመስቀልን ደመራ በማስመልከት generation ኑ ስለ ሀገሩ ቅርስ፣ ስለ ሀገሩ ታሪክ፣ ስለ ሀገሩ ባህል ትውፊት እንዲያውቅ፣ ቅርሱን እንዲጠብቅ ያው ከመስቀል ደመራ ጋር አያይዘን ያው ዘንድሮ የ2017 ለሁለተኛ ዓመት ጊዜ በዚህ በአዲስ አበባ ሙዚየም ውስጥ በኤግዚቢሽን መልክ አስቀምጠናቸዋል ማለት ነው።
እንግዲህ አምና ነው የተጀመረው ይህ የመስቀል አውደ ርዕይ የመስቀልን በዓል ምክንያት በማድረግ በአዲስ አበባ ሙዚየም ማለት ነው። ዘንድሮ ደግሞ ለሁለተኛ ጊዜ ተደርጓል። አምና ምን ያህል መስቀሎች ነበር ለእይታ የቀረቡት? ዘንድሮስ ደግሞ በቁጥር ምን ያህል ናቸው?
Thank you፣ ጥሩ ጥያቄ ነው። አምና ላይ ቅድም ነግሬሻለሁ፣ መስቀሎች ብዙዎቹ በቅርስ የተከማቹት የተለያዩ ዲዛይን አላቸው። የሚሰጡት ትርጓሜ፣ እንደየአካባቢው የሚሰጡት አገልግሎትና እንደተሰሩበት ቁስ material ይለያያሉ። እና እንደተለያዩትም display ስናደርግ አምና ያደረግናቸው እዚህ ለኤግዚቢሽን የቀረቡት ወደ 120 የሚሆኑ መስቀሎች ነበሩ። እነዚያ መስቀሎች የተለያየ ዲዛይንና ታሪክ ያላቸው መስቀሎች ናቸው። በዘንድሮ ዓመት በ2017 ደግሞ ያስቀመጥናቸው እዚህ ለኤግዚቢትነት ህዝብ እንዲጎበኛቸው ያደረግናቸው በመጠንም በ size ም በተለያየ ትውፊትና ትርጓሜያቸውም የተለያዩ ናቸው። 97 የመስቀል አውደ ርዕዮች በዚህ በሙዚየም ውስጥ display አድርገናቸዋል ማለት ነው።
እንደው ዛሬ ያለነው አዲስ አበባ ሙዚየም ውስጥ ነው። ስለ ሙዚየሙ አመሰራረት ትንሽ ነገር ብትለን ደስ ይለኛል።
Thank you፣ ጥሩ ጥያቄ ነው። በነገራችን ላይ የአዲስ አበባ ሙዚየም ከመሰራቱ በፊት ማን ሰራው፣ ማን ይኖርበት ነበር፣ ለምን purpose ተሰራ ቤቱ ከተባለ ያው አጼ ምኒልክ ለጥይት ወይም ለጠመንጃ ማከማቻ አሰሩት ነው የሚባለው በ1880ዎቹ አካባቢ እና ለጦር ሚኒስትራቸው ለራስ ብሩ ወልደ ገብርኤል በስጦታ መልክ እንዳበረከቱላቸው ታሪክ ይነግረናል ማለት ነው። ራስ ብሩም ቤተሰቦቻቸው እየተጠቀሙበት እየተገለገሉበት ተቆዩ በኋላ በ1970ዎቹ አካባቢ የደርግ መንግስት ሲመጣ ይህን ቤት ደርግ ወረሰው ማለት ነው። ደርግ ወርሶት ለምን ለምን purpose ዋለው ሲባል ይህን ቤት ለትምህርት ቤትም አገልግሏል። ለ4 ዓመት ያህል ለቀበሌ ጽሕፈት ቤትም ሆኖ አገልግሏል። Plus ደግሞ ለሆስፒታልም ለሆቴልም ሆኖ አገልግሏል። መጨረሻ ላይ ግን የአዲስ አበባ 100ኛ ዓመት የተከበረው 1979 ነው። 1979 የአዲስ አበባ 100ኛ ዓመት ሲከበር አዲስ አበባ በስሟ መታሰቢያ ሙዚየም ያስፈልጋታል በሚል ዘውዱ ተክሉ ዋና ከንቲባ፣ አሰፋ ተሰማ ምክትል ከንቲባ፣ አምስት ኮሚቴዎች ነው የአዲስ አበባ ሙዚየምን በ1979 መስርተውት ይኸው እስካሁን ድረስ በአዲስ አበባ ባህልና ቱሪዝም ኪነጥበብ ቢሮ፣ በአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ ያው እየተዳደረ ያው ሙዚየምነቱን ቀጥሎ ይገኛል ማለት ነው ይሄ ቤት። እና በዚህ በአዲስ አበባ ሙዚየም ውስጥ compound ኡ እንደው ለጉብኝት እንኳ ስትራቴጂ የሆነ ቦታ ነው። ለጉብኝት ለትራንስፖርትም አመች ነው። በተለይ ታሪካዊ ቦታ ነው። እንደምታየው የመስቀል አደባባይ፣ የደመራ በዓል፣ የተለያዩ ባህላዊ መንፈሳዊ ክንውኖች የሚደረጉበት ቦታ plus ታላቁ የኢትዮጵያ ሩጫ፣ ታላቁ ሩጫ በአትሌት ኃይሌ ገብረስላሴ የሚዘጋጀው በዚህ በግራም በቀኝ የምታየው አመታዊ ሶስት ጊዜ International Trade Expo የኤግዚቢሽን ማዕከል የሚደረግበት በቦሌ አየር መንገድ ቅርብ የሆነበት ቦታ ነው። የኢትዮጵያ ሕዝብ እየመጣ ቢጎበኝ ይህ ሙዚየም በነገራችን ላይ ለ research ይጠቅማል። ባህሉን፣ ታሪኩን፣ ትውፊቱን እንዲጠቅም generation ኑ ያደርጋል። Unusual የሆነ ቲክቶክ እና ፌስቡክ ላይ ተጥዶ ከሚውል ወጣቱ እየመጣ ሙዚየም ታሪኩን፣ ባህሉን እና ሃይማኖቱን እንዲጠብቅ በዚሁ እግር መንገዴን መልእክቴን ላስተላልፍ እወዳለሁ ማለት ነው።
በጣም ጥሩ። እንግዲህ አውደ ርዕዮች ለሁለተኛ ጊዜ ተካሄደ። ምን የተሻለ ነገር አገኛችሁበት? ካምናው ዘንድሮ የተለየ ነገር ምን አለው?
ያው እኛ target ኡ የምናደርገው generation ኑ መጥቶ ስለ ሀገሩ ቅርስ እንዲያቅ፣ ስለ ሀገሩ ታሪክ፣ ስለ እምነቱ ምንነት እንዲያቅ ነው። እነዚህ መስቀሎች ቅርስ ውስጥ ተቀምጠው ሕዝብ ካላያቸው meaningless ነው አይደለ? በየዓመቱ የመስቀል ደመራን አስመልክተን የምናወጣቸው መስከረም 17 በውጮች 27 አካባቢ ነው እንደምናሳየው ማለት ነው። እዚህ መስቀልን እና ሕዝብ እንዲያው፣ ሕዝብ እንዲማር፣ ወደፊትም generation ኑ አገሩን ቅርሱ እንዲጠብቅ ለማሳየት ያህል ነው የታሰበው ማለት ነው። ይህ ሙዚየም ኤግዚቢሽን ማድረጉ ማለት ነው።
በጣም ጥሩ። መስቀልን በማስመልከት በመስቀል ደመራ ሰሞን ይህን የመሰለ አውደ ርዕይ አዘጋጃችሁ። ደግሞ በቀጣይ አረፋ አለ። ምን ታስቧል?
በነገራችን ላይ በኦርቶዶክስ ተዋሕዶ church ብቻ አይደለም መስቀልን እዚህ ኤግዚቢሽን እያደረግን ያለ ነው። ኢዳል ፈጥር በዓል ሲከበር የሙስሊሞች የስዕል አውደ ርዕይ አለ። የስዕል አውደ ርዕይ ተደርጎ ያውቃል። Still at least 2 3 ዓመት፣ 2 ዓመት ይሆኗል ከጀመረ ይደረጋል። በዚያን ሰዓትም ይደረጋል የሙስሊም የስዕል አውደ ርዕይ plus ደግሞ የኢሬቻ በዓልም ባለፈው ዓመት ተደርጓል። አሁንም ይቀጥላል።
መስቀሎች ያሉበትን ይዘት ጠብቀው እንዲቆዩ ምን አይነት ጥበቃ ነው የሚደረግላቸው?
ያው ራሱን የቻለ curator አለ። ለቅርስ እንክብካቤ የተመደበ ባለሙያ አላቸው። ያ ባለሙያው ጨርቅ ከሆነ አልባሳት ከሆነ ብን እንዳይበላው እንዲጸዳ ያደርጋል። መስቀሎች ደግሞ እንዳይዝጉ ዝገት እንዳያመጡ በራሳቸው ኬሚካል አለ፣ ይጸዳሉ። የቅርስ ማነው የ curator ባለሙያ አለ። እነሱን care የሚያደርግ የሚቆጣጠር ያጸዳቸዋል፣ ይንከባከባቸዋል። በአመት አንድ ጊዜ ሁለት ጊዜ የሚጸዱበት ሁኔታዎች አሉ ማለት ነው። የራሳቸው ኬሚካል አለ። ቅርስ የራሱ ማጽጃ ሂደት procedure አለው፣ ይጸዳሉ ማለት ነው።
ባህላዊ እሴቶቻችን፣ ሃይማኖታዊ እሴቶቻችን፣ ታሪካዊ ሰው ሰራሽ የሆኑ እሴቶቻችን፣ ቅርሶቻችን በሙሉ በተለያየ ዓለም ላይ ላሉት የማስተዋወቁ ስራ እየተሰራ ሄደ ማለት ነው። የመስቀል እንግዲህ መስቀል በሀገራችን የተለያየ መልክ አለው። አሁን ለምሳሌ ከውጭ ሀገር የተመለሰ አፍሮ አይገባ መስቀል ታውቂያለሽ አይደለ? እሱ የላሊበላ ነው። ላሊበላ ህንፃውን ሲሰራ የመጀመሪያ ከላይ ያደረጋት የመስቀል ምልክት አለች። ላሊበላ አካባቢ ያሉ ኢትዮጵያውያን even ታዩና የክርስትና ሃይማኖት ያልሆኑ መስቀሉን ያስሩ ነበረ። እንደ ባህል ነው የሚቆጥሩት እነሱ፣ እንደ ባህል። እሱ ብቻ አይደለም፣ ግንባራቸው ላይ ሁሉ እንትን ያደርጋሉ እና ክንዳቸው ላይ፣ እጃቸው ላይ፣ አካላቸው ላይ ሁሉ ይሄ ባህል ነው። ሁለተኛ ደረጃ ደግሞ በመስቀል በዓል ወቅት መስቀል መታየት አለበት። ስለዚህ ይሄ አውደ ርዕይ 2 ዓመት ሆኖታል። ከአምና ጀምሮ እዚህ እኮ በጣም ብዙ ነው ያለ፣ ከ500 በላይ መስቀሎች አሉ። በነገራችን ላይ display ያልሆኑ ነገር ግን ማይታዩ የነበሩ ናቸው። አሁን የመስቀል አውደ ርዕይ ሲዘጋጅ መስቀሎቹ ወጥተው እንዲጎበኝ ተደረገ። ማለት የተወሰነው ነው፣ ሁሉም አይደለም። መታየታቸው አንደኛ ህብረተሰቡ የኔ ነው እንዲል ነው።
እንግዲህ የዛሬው አውደ ርዕይ ለሁለተኛ ጊዜ የቀረበ ነው። የመጀመሪያው አውደ ርዕይ ባለፈው አመት ለመጀመሪያ ጊዜ የቀረበ ነው። የዘንድሮ ሁለተኛ ነው። ያው እንግዲህ አዲስ አበባ ሙዚየም በ1979 ዓመተ ምህረት ነው ወደ ሙዚየምነት ተቀይሮ አገልግሎት እየሰጠ የሚገኘው። እንግዲህ በርካታ ተንቀሳቃሽ ቅርሶችን ይዟል። ዛሬ ደግሞ እንግዲህ በሙዚየሙ የክምችት ክፍል ውስጥ ለበርካታ ጊዜያት የተለያዩ ከኢትዮጵያ ከተሞች or ከሀገር፣ አዎ፣ ከኢትዮጵያ ከሀገር ሊወጡ ሲሉ በቦሌ ኤርፖርት ጉምሩክ ተይዘው በ1979 ዓመተ ምህረት ለሙዚየሙ በስጦታነት የተበረከቱ የመስቀል ቅርሶችን ለአውደ ርዕይ አቅርበናል ማለት ነው። እንግዲህ ያው አዲስ አበባ ሙዚየም በጣም በርካታ በርካታ በሚባል ዘንድሮ 90 ቅርሶችን ያቀረብነው። የአንገት መስቀሎች አሉ፣ የመጾር መስቀሎች አሉ፣ የእጅ መስቀሎች አሉ። መጋቢ የሚባሉ ደግሞ ከመጾር መስቀል አነስ ያለ በመጠናቸው መካከለኛ የሆኑ እንግዲህ በቅርጻቸው በአይነታቸው የተለያዩ በጣም ልዩ ልዩ የሆኑ የመስቀል ቅርሶችን ለአውደ ርዕይ አቅርበናል ማለት ነው። የመስቀል በዓል የሃይማኖታዊ ዳራ አለው፣ እሴት አለው። ከመስቀል ጋር ደግሞ አዲስ አበባ ሙዚየም ደግሞ ተንቀሳቃሽ ቅርሶች ነው ያለው። የመስቀል በዓል የማይዳሰስ ባህላዊ ቅርስ ሆኖ በዩኔስኮ ተመዝግቧል። እንግዲህ ከዛ በተጨማሪ ደግሞ ሙዚየሞች ተንቀሳቃሽ ቅርሶችን ነው የሚይዙት። ተንቀሳቃሽ ቅርሶችን እንደመያዛቸው ደግሞ ይህንን ቅድም እንደነገርኩሽ ልዩ የሚያደርገው ከሀገር ሊወጡ ሲሉ ተይዘው ለሕዝብ ያልቀረቡ በሙዚየሙ የቅርስ ማከማቻ ክፍል ውስጥ ለበርካታ ዓመታት ሕዝብ ሳያቸው የተቀመጡ ናቸው። ልዩ ያደርጋቸዋል። በጣም ልዩ ናቸው። ከመስቀል በዓል ጋር በማያያዝ እኛም ደግሞ ያሉንን ተንቀሳቃሽ ቅርሶችን ለተለያዩ የህብረተሰብ ክፍሎች፣ ጎብኚዎች ተደራሽ ለማድረግ ይህንን አውደ ርዕይ ማዘጋጀት አስፈላጊ ሆኖ ተገኝቷል ማለት ነው። ይህ አውደ ርዕይ ከ16 ጀምሮ እስከ 20 ለ5 ቀናት ለህዝብ ክፍት ነው። ከቅዳሜም እሁድም ሰኞም ለህዝብ ክፍት ሆኖ ይቆያል ማለት ነው። መስቀሎቹ ተመልሰው ወደ ማስቀመጫ ክፍላቸው ነው እንትን የሚሉት። ይሄ ግን በጊዜያዊ exhibition room ውስጥ ነው ኤግዚቢሽኑ የቀረበው። እንግዲህ የመስቀል በዓልን በማስመልከት ተንቀሳቃሽ ቅርሶች ናቸው። ቅድም በነገርኩሽ መሰረት ልዩ የሚያደርጋቸው የራሳቸው የሆነ እንትን አላቸው። Unique ናቸው በአጠቃላይ በዲዛይናቸው፣ በታሪካቸው። ስለዚህ እነዛን መስቀሎች መጥቶ እንዲያይ እኛም እንጋብዛለን ማለት ነው።
የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ በአዲስ አበባ ሙዚየም ውስጥ መስቀልን ምክንያት በማድረግ የመስቀል ኤግዚቢሽን አዘጋጅቷል። ታዲያ በዚህ የመስቀል አውደ ርዕይ በርከት ያሉ መስቀሎች ይገኛሉ። እናንተም ደግሞ በቀሪ 5 ቀናት ውስጥ እየመጣችሁ መጎብኘት ትችላላችሁ። መልካም በዓል ይሁንላችሁ። ጥሩ ጊዜ።